ታስጨንቀኛለህ።
እሺ በቃ በእናትሽ ሩታ
እኮ ተነስ፣ ተነስ። መነሳት ትችላለህ?
እችላለሁኝ። እኔ ስለምወድሽ ነው ሩታ።
እኮ ተነስ። እኮ ተነስ።
ትሆኛለሽ? በእናትሽ
ተነስ። እኔ ጉዴ ፈጣሪ።
ካልተስማማሽ ልሂድ ካልሽኝማ፣ በቃ ብለሽ ከተነሳሽማ፣ ይሁን እንጂ ሌላ ምን እላለሁ? ደግ ደጉን እመኝልሻለሁ። ሰላም ይሆንልሽ፣ ይሳካልሽ ኑሮ፣ ያፈቀርሽውም ሰው ያፍቅርሽ ጨምሮ። ሰላም ይሆንልሽ፣ ይሳካልሽ ኑሮ፣ ያፈቀርሽውም ሰው ያፍቅርሽ ጨምሮ።
ነይ ተመለሺ፣ ነይ ይቅርብሽ፣ ነይ ተመለሺ፣ ግድ የለሽም፣ ግድ የለሽም ነው የምለው። እኔ የምልሽ ግድ የለሽም፣ ተመለሺ፣ ተመለሺ። እኔ አሳፍረሽኝም አታውቂም፣ አምፀሽኝም አታውቂም። መርቄሻለሁ፣ የመረኩሽ ልጅ ነሽ። ነይ ተመለሺ ብዬሻለሁ። ሩታዬ ተይ፣ እንደዚህ አይደለም፣ እንደዚህ አይደለም። ይሄ ሁሉ ወከባ የሚፈጥር፣ ይሄ ሁሉ የከበበሽ ምንም ምንም የሚጠቅምሽ ሰው አይደለም። አንድም ነገር አንድም ያደርግልሽ ሰው የለም። በሁለታችሁ ትዳር መሃል ምንም የሚጠቅማችሁ ሰው የለም። የሚጠቅማችሁ እግዚአብሔር ብቻ ነው። ተይ ተመለሺ፣ ተመለሺ። የሰው ነገር አትስሚ። የወንድማሞች የቤተሰብ ነገር አትስሚ። የወንድማሞች ነገር አትስሚ። ይሻልሻል ልጄ። ተይ ተመለሺ። እንደዛ
አይደለም፣ እንደዛ አይደለም። ነገሮች እኛ በምንፈልገው መንገድ እየሆኑ አይደለም። በቃ እሱም ነገሮችን ለማስተካከል ፈቃደኛ አይደለም። ስለዚህ በቃ ነገሮች ማብቃት ስላለባቸው ነው እዚች ጋ ጋሼ። እነሱም ቢሆኑ ቤተሰቦቼም ቢሆኑ በቃ ማለት የሚያዩት ነገር ስላለ እኔን ጉዳት እያዩ ስለሆነ ነው በዚህ ልክ እንደዚህ ለመወሰን የፈለጉት።
እኔ ምልሽ የኔ ልጅ፣ እኔ ምልሽ አትወጂውም፣ ፍቅር የላችሁ ውስጣችሁ ላይ ደስታ የለም። እንዴ ስንት አሁን እኮ ወደ 2 ዓመት እንዲሁ ዓመት ከምናምን እንዲህ እንትን ልትሉ ነው። ምንድን ነው ይሄን ያህል
ማለት እኔ
አተካራ የምትፈጥሩ በሁለታችሁ አተካራ የምትፈጥሩበት ነገር እኔ አሁን ዛሬ የኔ ልጅ ንገሪኝ፣ በእግዚአብሔር ይሁንብሽ ግልጹ ንገሪኝ። እኔ በቃ እኔ ይሄንን ነው የምፈልገው። እኔ ውስጤ አይታወክ በቃ ውስጤ እኔ እናንተ የሆነ ነገር እንትን ስትሉብኝ እኔ ውስጤ ሰላም አይሆንም። በቃ ውስጤ ምንም አይተኛም፣ እርፍ አይልም። በቃ እነዚህ ልጆች አንድ ለማድረግ እኔ ለፋው ባለፈ ለፋው፣ አሁን እንደገና ሌላ ሶስተኛ ወገን እንደዚህ ይኸው እየገባ እየበጠበጠ በአንዱ በአንዱ አንዱ እየገቡ እየበጠበጡ ነው። በሁለታችሁ ትዳር መሃል የሁለታችሁ ትዳር ጠርቃችሁ አልያዛችሁ፣ ጨክናችሁ አልያዛችሁ። ትች ትዳሬ ነው ብላችሁ እሱም የሰው ወሬ አንቺም የሰው ወሬ እንዲህ ያለው እንዲህ ያለው ልጅ አላሉ የሆነ ነገር አላሉ እንዲህ እያለ ያዋክቧችኋል። ለማይጠቅሟችሁ ነገር፣ እራት ቁርስ ለማይሆኗችሁ ነገር ተስማምታችሁ የምትኖሩ በአንድ ጎጆ እናንተ፣ ተስማምታችሁ የምትኖሩ በአንድ ጉልቻ እናንተ፣ ሌላው ሌላ አዋካቢ፣ ሌላ ችግር ይፈጥራል፣ ሌላ ተካራ ይፈጥራል። ኧረ ተው በእግዚአብሔር ተይ ተይ ልጄ።
እኔ እሱን አለመውደድ ወይ አለመፈለግ ምናምን አይደለም። እኔ ሳልወደው ወይ ሳልፈልገው ምናምን ቀርቼ አይደለም። ግን በቃ እኔና እሱ መካከል ብዙ አንድ የማያደርጉን ነገሮች አሉ። በጣም ብዙ በቃ የተፈጠሩ ነገሮች አሉ። ስለዚህ እኛ በቃ ነገሮችን መቋጨት እንጂ አብረን መቀጠል አንችልም ከዚህ በኋላ። ምክንያቱም ጋሼ በቃ እኔ ለእርሶ መናገር የሌለብኝ ነገር አለ። ይሄ ይሄ ነው ብዬ መናገር አልፈልግም ለእርሶ። ምክንያቱም ይሄ ለእርሶ የሚመጥን ነገር አይደለም። ተገቢ ነገር ስላይደለ ለሱ ለመናገር ይከብደኛል።
እሺ እሺ፣ ነይ ነይ፣ እሱ መኝታ ቤት ሄዷል። ቁጭ ብለን እናውራ እስኪ። እሱ መኝታ ቤት ሄዷል፣ ይመጣል። ነይ ነይ፣ እዚህ ጋር፣ እዚህ ጋር፣ ነይ እስኪ፣ እዚህ፣ እስኪ ቁጭ በይ። እሺ።
እና በቃ ጋሼ እኔ እንጃ ይሄን መናገር አልችልም ለእርሶ፣ ይቅርታ ያድርጉልኝ።
ለእኔ ልትነግሪኝ አትችይም። እኔ ልረዳው አልችልም። እኔ የእናንተ ቁስለት ማከም አልችልም። የእናንተ ችግር እኔ ልካፈል አልችልም። የኔ ልጅ የእናንተ ችግር የኔ ችግር አይደለም።
እንደዛ እያልኩ አይደለም።
የኔ ችግር የእናንተ አይደለም። የኔ ድብቅ ነገር ለኔ ለምን ይደበቅብኛል? ማንኛውስ ነገር ለምን ይደበቅብኛል? ለኔ ልጅ ተይ ተይ፣ ተመለሺ፣ ተይ። እንዲህ አይደለም፣ እንደዚህ አይደለም። እውነቴን ነው ብያለሁ።
እኔ ብያለሁ። አሁን ላስቀይማቸው ፈልጌ ቤተሰብ መጥተው እኔ አይ የሆነ ነገር ይካፈል፣ እቃ ይካፈል፣ የሆነ ነገር ይካፈል እንዴ እኔ ጎመንና ድንች የሚያካፍሉ መሰላቸው እንዴ? እንደው ቀለል እንደ ቀላል ነገር ቀለል አድርገው ልጅነት እኮ ነው፣ ልጅነት እኮ ነው እንጂ አሁን እቃ ይካፈል ይለኝ ነበር። ይሄ ትንሽ ህፃን ልጅ ይዘሽ መተሽ እሱ ምንም አያውቅ ልጅ ነው፣ ህፃን ልጅ ነው። ገና ፀጉሩ እንኳን በትክክል እንትን ራስነቱን እንትን ያላለ ልጅ ነው፣ ህፃን ልጅ ነው። እሱን አሁን የሚናገር ፋታ ከለከለኝ ልጁ። እኔ ምን ላድርግ አሁን? እኔ የዛኔ ተበሳጨሁ። ከማልናገር አልኩኝ፣ ከማልናገር ምን አይነት ሰው እንትን ይዛብኝ፣ ምን አይነት ልጅ ይዛብኝ፣ ህፃን ልጅ ይዛብኝ መጣች ብዬ ተቀየምኩ፣ ተሰማኝ። እኔ ትክክለኛ ናቸው እነሱም በእኔ ቦታ ቢሆኑ ትክክለኛ ናቸው። እነሱም በአንቺ ቦታ ቢሆኑ እኮ ትክክለኛ ናቸው። ትክክል አይደሉም አይደለም። እኔም ደግሞ ብዙ አልተናገረ አላስቀየምኳቸውም። በቃ እሺ፣ በቃ እናንተ ሂዱ፣ እኔ ምንም ችግር የለም ብዬ ነገሩ ያዝኩት። አሁን ማለት ነው የምልሽ አሁን እኔ አንቺ ልቆጣሽ ነኝ የኔ ልጅ ልቆጣሽ መርቄሻለሁ።
ሄደዋል ጋሽ፣ ሄደዋል። የሉም። ደውዬለት ነበረ አቤል ጋር ሄደዋል።
ሄደዋል።
አሁን እኮ ጋሽ ያልገባ ነገር ምንድን ነው ያውቃለህ? እሷ ቤት ፈርታቸው እስከዛሬ ድረስ እነሱ ጋር ስለተቀመጠች ምን እላቸዋለሁ ብላ ፈርታ ነው እንጂ ውስጧ ላይ ምንም ነገር እንደሌለ አውቃለሁ።
ይገባታል።
ግን ሰው የሚላትና የሰውን ምክር ነው እየሰማች ያለው ማለት ነው። ስለዚህ እኔ ለትንሽ ጊዜ የሚሆን ለምንም እዚሁ ሆነሽ ልብስሽን ያምጡልሽ እና እነሱ እዚሁ ሁኚ ሩታ፣ ቢያንስ እዚሁ ለመቀመጥ ሞክሪ። እነሱን ፈርተሽ ወይንም ለእነሱ ብለሽ ከሆነ ይህን እያደረግሽ ያለሽው ደግሞ ቶሎ ብለሽ ከአእምሮሽ አስወጫቸው። ይህንን ነው የምልሽ ማለት ነው። ሲቀጥል በዚህ ሰዓት ደግሞ ከኔ ጋር ብትሆኝ ነው የሚሻለሽ። ጋሼንም እንደዚህ አላድክመው። አንደኛ ስራ ትቶ ነው እዚህ የመጣው። ብዙ ስራ አለበት ህይወቱ፣ ቤት ውስጥ ያለውን ነገር በሙሉ ትቶ ነው የመጣው ማለት ነው። ቢያንስ ይህንን ነገር እንኳን ተረድተሽ እሺ ችግር የለውም እኔ ከፈለግሽ አትታረቂኝ፣ ግን እዚህ ቤት ውስጥ ኑሪ በቃ ችግር የለም። ያው እኔ እዛ አንዱ ክፍል ላይ ትንሹ ክፍል ላይ ሆንልሻለሁ፣ መኖር ትችያለሽ አንዱ ክፍል ላይ። እሺ በይኝ በእግዚአብሔር ሩታ።
ቆይ ልንገርህ፣ ላስረዳ።
እሺ በይኝ ሩታ፣ በእናትሽ ልለምንሽ።
እባክህን አታስጨንቀኝ። እሺ ተነስ
እኮ በቃ እሺ፣ አንድ እዚሁ ሁኚ።
ለምን ታስጨንቀኛለህ?
እሺ በቃ በእናትሽ ሩታ
እኮ ተነስ። ተነስ። መነሳት ትችላለህ?
እችላለሁኝ። እኔ እኮ ስለምወድሽ ነው ሩታ።
እኮ ተነስ።
ትሆኛለሽ? በእናትሽ
ተነስ። እኔ ጉዴ ፈጣሪ።
እሺ በይኝ በቃ።
እሺ ተነስ።
እሺ በይኝና በቃ እሺ ከፈለግሽ እኔ አብረን አንደር፣ ችግር የለውም።
እኮ ተነስ።
ግን በቃ እዚህ አንድ ክፍል ውስጥ መኖር ትችያለሽ። እዚህ
እኔ እኮ መኖሪያ ቤት አልጠፋብኝም። የገባ አልመሰለኝም። አንተ
እኮ በቃ እሺ በይ ሩታ። እንዴ ጋሽዬንማ አያሳዝንሽም? የሁሉ ሰዓት ደክሞ የሁሉ ጊዜ በየሰዓቱ እየመጣ እንትን እያለ
ይኸውልህ፣ አንተ ነህ አንተ ነህ እያስቸገርከው ያለኸው
እኮ በቃ ሁሉንም
አንተ ማስተካከል የምትችለውን ነገር፣ አንተ መስራት የምትችለውን ነገር
ዛሬ እኔና አንቺ እኮ ብንጣላ ሁሉም ሰው ደስተኛ ነው እንጂ የሚሆነው በእኔና አንቺ መጣላት የሚያዘን ሰው የለም። እሺ በይ በቃ
እኮ እሺ ተነስ።
እኮ እነሳለሁኝ፣ ችግር የለውም። እኮ የእኔ መነሳት አይደለም ሩታ እኮ እሺ በይኝ እሺ በይኝ።
እኮ ተነስ።
እንዴ እኔ እኮ ስለምወድሽ ነው በዚህ ልክ እየጨቀጨኩሽ ያለሁት። ለአንቺ ቦታ ባይኖረኝ ኖሮ እኮ ሁሉ ነገር እንትን አልልሽም ነበር። ስለዚህ እሺ በይኝ በቃ ሩታ፣ በእግዚአብሔር እዚህ ሁኚ፣ እዚሁ ኑሪ በቃ። ልብስም ከፈለግሽ አይምጣ በቃ ሌላ እንገዛለን፣ ሌላ ልብስ እንገዛለን፣ ችግር የለውም።
ይኸውልህ እኔ እኮ ከዚህ በፊት እኮ ነግሬሃለሁ
እኮ በቃ ምክንያት አያስፈልግም ሩታ። በቃ እኔ አሁን ላይ ሁሉም ሰው እኔና አንቺን ለማጣላት ነው እየጣረ ያለው። አውቀው ነው ለአንቺ ልጅ አለው ብለው የመጡት እኔና አንቺን ለማለያየት ነው። ታውቂያለሽ እኔ ልጅ እንደሌለኝ ውስጥሽም ያምናል። ይሄ ነገር ደግሞ ለአንቺ ጥያቄም ሊፈጥርብሽ እንደማይገባ ታውቂያለሽ። እንዴ የትኛው ከማን የወለድኩት ልጅ ነው ልጅ አለው ደግሞ ብለው እንደዛ ሲመጡ ያመንሻቸው አንቺ ራስሽ። እንዴ ሁሉ ነገር እንዴት አይገባሽም? ሁሉም ሰው እኮ አንቺ ላይ እያሴረብሽ ነው ያለው። እንዴ
ላስረዳክ፣ በቃ የሁሉንም ነገር ተወው። እኔ እቤት ውስጥ እንኳን መጥቼ እየደባን ኑሮ መኖር አልፈልግም። አልገባህም? አሁን
እስኪ ታስረዳን እስኪ ቶ አብርሽ እስኪ
እኔ ምንም
ገብቶኛል። አሁን እስኪ ትተንፈስ፣ እሷም ደግሞ ትተንፈስልን። እየተነፈሰች እየተነፈሰች ሲመጣ ጥሩ ይሆናል፣ ጥሩ ይሆናል። በቃ አታፍናት፣ በቃ ጥሩ ይሆናል። ግን አሁን ችግርሽን የሚችል እሱ ነው። ችግሩ የምትችይ አንቺ ነሽ።
ግን እነዚህ ሁሉ የከበበሽን ብዬሻለሁ ቅድም፣ የከበበ ሁሉ ችግር ለአንድ ቀን አይመጣም፣ የአንድ ቀን አይመጣም። የፈለገ ወንድም የፈለገ ምን የፈለገ ቤተሰብ በቃ አንዴ ገብታችሁበታል። ሁለታችሁ የሁለታችሁ ችግር ተነካክታችሁ መቻል ነው ያለባችሁ ብዬ ያለው ባለፈ ቪዲዮ ተናገርኩት ነገር የሰው ወሬ አትስሚ፣ የሰው ወሬ አትስማ። ልጅ አለ ዞሮ አሁን ደግሞ በቅርቡ የምሰማው ልጅ አለው። እኔ ግፋ ገብቶ እሺ ምን የማላውቀው ልጅ ብዬ ገርሞኛል። ተገርሜ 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 እኔ በጣም
ይሄንን እኮ ውስጥሽ የሚያውቀዋሉ። እኔ ሰው እንደዚህ ሲያወራ እውነት እንዳልሆነ እኮ ታውቂዋለሽ። ለምንድን ነው የምታምኚው ስለዚህ ተይው በቃ የሰውን ወሬ ሁሉንም ነገር ተይውና ወደ ቀድሟችን ብንመለስ የተሻለ የሚሆነው።
እንዴ?
እኔንም ተስፋ አታስቆርጭኝ። እኔ በነገሮች ተስፋ እየቆረጥኩ ነው ያለሁት። አሁን አሁን ሁሉ ነገር እየመረረኝ ነው ያለው፣ እየታመምኩኝ ነው ያለሁት፣ እየደበረኝ ነው ያለሁት፣ እንቅልፌን እያጣሁ ነው ያለሁት። ማታ ማታ በስነ ስርዓት እንቅልፍ እየተኛሁ አይደለም። ብዙ ጭንቀት ነው የያዘኝ።
ጋሽዬንም ድካሙን ገና ነው አይደል አንተ?
እሺ በቃ አሁንም ልረዳው፣ ተይው በቃ ሁሉንም ነገር ሩታ።
አሁን ከአሁን በኋላ የሚመጣው ከአሁን በኋላ የሚመጣው እኔ ከአሁን በኋላ የሚመጣው ነገሩ እኔ ኃላፊነት ወስዳለሁ ሙሉ ለሙሉ። እሱም ኃላፊነት ወስዳለሁ፣ አንቺም ኃላፊነት ወስዳለሁ። እኔ ወስዳለሁ። አሁን ለአሁኑ ኃላፊነት ለወረኛውም ሄጄ አፋጥጣል። ምንድን ምን አይተሃል ነበርክ አንተ አዲስ ሆን ነበርክ። አሁን ወደ እኔ ማፋጠጥ ልመጣ ነኝ። በቃ ጨርሻለሁ። ወደ ማፋጠጥ ልመጣ ነኝ። አብሬ እንዲህ እንዲህ ነበርክ አንተ አይተሃል፣ የዛኔ ነበርክ። ላፋጥጥ ነኝ አሁን በወሬ በወሬ አሁን ምንም የማለባብሰው ነገር የለም። አሁን ከአሁን በኋላ ያለው እኔ ሙሉ ለሙሉ ኃላፊትና ሁለታችሁ ኃላፊትና እሸከማለሁ ወስዳለሁ ብዬ እግዚአብሔር ይረዳኛል። በቃ እኔ ያለሁ በቃ አሁን እኔ ያለሁ ከእግዚአብሔር ጋር እኔ ያለሁ በቃ እናንተ አንድ የምትሆኑበት መንገድ ብቻ ፍጠሩልን። የውጭ ንፋስ ዞር በል በሉት፣ ዞር በል አንፈልግም፣ የነፈሰው ይንፈስ፣ ዞር በል በሉና ኑ ጠላትን አሳፍሩ፣ አሳፍሩት፣ አሳፍሩት። ይፈር ፍር ብሎ ይፈር። በቃ ወይኔ ብሎ ይደንግጥ። በቃ ወይኔ ያ አመለጠችኝ አመለጠኝ ብሎ በቃ
እንድታወሪ የምትፈልጊው ነገር ካለ በጋሼ ፊት አውሪ። አሁንም ግልጽ ያልሆነልሽ ነገር ካለ፣ ውስጥሽ ላይ ጥያቄ የፈጠረብሽ ነገር ካለ፣ ምናልባት እኔ የማላውቀው ነገርም ካለ፣ ሰዎች የዋሹሽም ነገሮች ካሉ፣ ይህንን ነገር ብለው ስለ እኔ የነገሩሽም ነገር ካለ ግልጽ አድርገሽ ተናገሪ። በቃ ከዚህ በኋላ እኔ ህይወት እየከበደኝ ነው ያለው። ከዚህ በላይ እኔ መቋቋም አልችልም። ሁሉ ነገር እያስጠላኝ ነው ያለው። ተስፋ እየቆረጥኩኝ ነው ያለሁት። እየደበረኝ ነው ያለው። ስለዚህ ቶሎ ብለሽ ያለውን ነገር እንትን በይ ሩታ። እኔ እንዲከፋኝ ማትፈልጊ ከሆነ ማለት ነው።
እኔ ሁሉም ነገር በቃ እኔ ነግሬሃለሁ። ከዚህ በኋላ ምንም መስተካከል የሚችል ነገር የለም። ይቅርታ አድርግልኝ።
እሺ በቃ ተይው፣ አይስተካከል ሁሉም ነገር ተይው፣ እዚህ ኑሪ። እሺ በቃ ኑሪ፣ በቃ እዚሁ ችግር የለውም።
እኔ ይኸውልህ ከዚህ ቤት ውስጥ መጥቶ ምናምን ወይ ቤት አጥቼ ምናምን የመኖር ችግር የለብኝም። ጋሼ ምንም ቢሆን እኮ አንተ ብታጠፋ አይጥልህም አይደለ? ወልዶሃል፣ ልጁ ነህ። ስለዚህ እኔም ቤተሰብ አለኝ፣ አይጥሉኝም። ነገር ግን እኔ አሁንም እነሱን ተማምኜ ምናምን እንደዚህ ይፈጠራል ምናምን ብዬ ሳይሆን በቃ ነገሮችን በራሴ መንገድ solve ማድረግ challenge ኦችን ማለፍ እችላለሁኝ። ምንም የሚከብደኝ ነገር የለም። ሲቀጥል ደግሞ አንተ ነገሮችን እኔ እንጃ በምን አይነት መንገድ እየተረዳቸው እንደሆነ አላውቅም። እኔ እዚህ የምመጣው ለደባልነት ኑሮ ነው።
እሺ
እኮ እኔ ከኔ ጋር ችግር የለውም እኮ ከኔ ጋር መታረቁን ምንም ከማትፈልጊ ከሆነ በቃ ምን ችግር አለው?
እኮ እኔ ቤት አጣሁ፣ እኔ ቤት አጣሁኝ ብዬሃለሁ።
ቤት አጣሽም አላልኩሽም። በቃ እንኑር በቃ እሺ አብረን
እኮ። ስለዚህ መጥቼ እዚህ አንተ እዛ ክፍል እኔ እዚህ ክፍል ምናምን ገና understand አላደረገውም ነገሩ።
እሺ አንድ ላይ እንሁን እኮ ስልሽ እንዴ ሩታ በሁሉም ነገር እንትን አልሽብኝ እኮ።
እኔ ተጭኜሽ አውቃለሁ።
አሁንም እኮ እምቢ ስላልሽኝ ነው እኔ ምን ላድርግ እንጂ እሺ አብረን እንኑር። እኔ ደስ ነው የሚለኝ በቃ ነው ሁሉ ነገር ፍቺ፣ ሰላም እንፍጠር። እሺ ደስ ይለኛል። አይ የምትይ ከሆነ ግን እዛ ከምትኖሪ እዚሁ ቤት ውስጥ ኑሪ ነው ያልኩሽ። ሌላ ምንም አማርኛ እኮ አላወራሁኝም። ግልጽ እኮ ነው እያወራ ያለሁት ነገር አይደለ እንዴ? እንዴ ሩታ በእናትሽ አታስጨንቂኝ። ጋሽዬንም እያስጨነቅነው ነው ያለ ነው።
አንተ ማስተካከል የምችለውን ነገር ሁሉ ጊዜ ጋሼ ጋር እየሮጥ ጋሼን አታስቸግረው። ህፃን ልጅ አይደለህም። በቃ እንዴ
እሺ እኔን አታከብሪ ጋሼን አታከብሪ።
እኔ ጋሼን አላከበርኩም አላልኩም።
እና ታዲያ በቃ ይኸው ቁጭ ብሎ እኮ እያወራሽ
እሺ ቆይ አንድ ነገር ልንገርህ፣ አንድ ነገር ላስረዳ። ሁሌ ችግር በተፈጠረ ቁጥር ጋሼን አንጠልጥለህ መምጣት አለብህ። ለምን ለእሳቸው ስለምን አንተ
በቃ ባለው ነገር ቪዲዮ አይቶ ነው የመጣው። መታመሜን ሲያውቅ ነው የመጣው። እኔ አይደለሁም የጠራሁት። ይኸው እንደ ድንገት እንደመጣ እኮ ጋሼ ራሱ ይናገራል። በድንገት ነው የመጣው።
ማለት እኔ እንጃ አላውቅም። ለምን አታስብም እንዴ? አንዳንዴ አገናዝብ እንጂ።
ሁልጊዜ ችግርህን ሰው እንዲፈታልህ አትጠብቅ።
እኔ ልጅ እንዲህ ተጭኜሽ አውቃለሁ። እንዲህ ተጭኜሽ እኔ በአንቺ ነገር ላይ እኮ ዞር በይ ብዬ ተጭኜሽ አላውቅም። ለምን አንቺ በፈለግሽው በቃ ይሁን ብዬ ልበል እንጂ አሁን ዛሬ ነው እኔ ልጫንሽ ፈለግኩሽ። እኔ ልጅ በቃ ዛሬ ነው ተጫንኩሽ። ዛሬ ትክክለኛ በትክክለኛ እንደምጫንሽ ነው ተጭኜሻለሁ። ሌላ እንትን ስትይ በቃ ተረጋጊ፣ ግድ የለም በቃ አንቺ እንትን አይምሮሽን ብቻ ይረጋጋልኝ፣ አንቺ ሰላም ሁኝልኝ ከማለት በስተቀር እኔ እንዲህ ተጭኜሽ አውቃለሁ። እኔ ለአንቺ ተጭኜሽ አውቃለሁ። አልጫንሽም። ለምን ሴት ልጆች ወልጄ ያለሁ ወንድ ልጆች አሉኝ። አንደኛ በልጆች አንደኛ አንቺ ነሽ። በልጆች አንደኛ እሱ ነው። ልጆቼና ምን አካል ነው? እቻ አካል ስትቆረጥ አታመም ያማል። አካሌ ነው። እኔ አልጫንሽም። እኔ ለአንቺ ይገባኛል፣ ይገባኛል።
እንድቆርጥ አድርጎኛል ጋሽ።
ልክ ነው። የቤት ነገር ደግሞ የቤት ምስጢር ደግሞ ሁሉ አይዘረዘርም። እኔ በቃ የቤት ነገር ብሶት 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 ከተዘረዘረ የቤት አያልቅም አያልቅም። ከተዘረዘረ እንዲህ ነው እንዲህ ነው እንዲህ ነው ይሳሳባል ነው። የቤት ነገር አይዘረዘርም። የቤት ነገር ይለቀቃል። በቃ ይለቀቃል። ለምን ተብሎ ይለቀቃል? ለኑሮ። ለምን ተብሎ አብረን እንኖራለን፣ አብረን እናፈራለን፣ አብረን እንደሰታለን፣ አብረን በቃ እንዋለዳለን ተብሎ ለኑሮ ነው ሁሉም ነገር የሚለቀቀው። እንዴ ሁሉም ባይዘዌ ሁሉም ቤተሰባችን ለቀን ነው መጣ ነው። በቃ ቤተሰብ እኮ ሁሉም በቃ ተለይቷል ከቤተሰብ አሁን በቃ ሁሉም ወደ ትዳር ሲገባ ወንድም ሆነ ሴትም ሆነች ከቤተሰብ ተለይታለች። በቃ ቤተሰቧ ማን? ባልዋ፣ ሚስቱ፣ መጽሐፍ ቅዱሳዊ ነው። በቃ ተለይተዋል። እና ተመለሽ ብዬሻለሁ ልጅ። እግዚአብሔር አምላክ ይባርክሽ፣ ተባረኪ፣ የበረከት ሁኚልኝ አንቺ። እኔ ድሮ መርቄሻለሁ፣ ድሮ መርቄሻለሁ። እግዚአብሔር ይመስገን አንቺ መርቄሻለሁ። ገና ስትገቢ እኔ ቤት ስትገቢ እኔ መርቄሻለሁ። ምርቃቴ ይደረብሽ። ጠይ እንዲህ አይደለም። በቃ እኔ ደግሞ ሄጄ የምደሰተው ያህል እኔ ነኝ የማውቀው። በቃ ተይ ተመለሽ።
ተስማሚ ሩታ፣ ተስማሚ በቃ።
በመጀመሪያ ደረጃ እስከ ዛሬ ድረስ የነበርኩት ከቤተሰብ ጋር ነው አይደለ? በቃ በታመምኩም ምንም ባልኩም ሰዓት ከጎኔ ነበሩ፣ አውጥቶ አልጣሉኝም። ስለዚህ እንደ ድንገት ተነስቼ ወይ እዚህ በመጣሁበት አልመጣም ምናምን ማለት አልችልም። እነሱንም ለእነሱ መናገር አለብኝ፣ ምክንያቱም ስለሚመለከታቸው። ገባ ጋሼ በእኛ ህይወት ውስጥ ነገሮችን ለማስተካከል እንደሚሞክረው ሁሉ ለእኔም ቤተሰቦቼ ናቸው። ስለዚህ እነሱ ማወቅ አለባቸው። ሲቀጥል ሁሉም ነገር ያለው እዛ ነው። ስለዚህ መጀመሪያ እሱን ነገር solve ማድረግ አለብኝ።
ትክክል
እኮ በቃ ችግር የለውም። እንደዛ ከሆነ ልብስሽን ይዘን እንምጣና ታወሪያቸዋለሽ።
ትክክል።
እንትን እላለሁኝ፣ እሱን አሳውቃለሁ ጋሼ፣ እሱን አሳውቃችኋለሁ። በቃ
አዎ አምጪ፣ ችግር የለም። ልብሱ ከቤተሰቡ
እሺ፣ አብረን እንሂድ። እንደዛ ከሆነ ጋሽዬ አብረን ተሰብስበን እንሂድ።
ችግር የለውም። እኔ ራሴ እሄዳለሁ።
ለምን ብቻሽን አይደለም ሩታ፣ ብቻሽንማ አሁንም እዛው ነው የምትቀሪው።
ትመጣለች።
አይደለም ጋሽዬ፣ እንደዛ ከሚሆን አንድ ላይ ተሰብስበን እነሱ ቤት እንሂድና
ችግር የለውም። በቃ
ለእኔ እንትን ትለኛለች ብለህ ነው አትመጣም?
በቃ ነይ እንሂድ፣ አንድ ላይ እንሂድና ጋሽዬ በቃ አንድ ላይ ብናወራቸው ይሻላል። አንተም ሄደክ ማለት ነው ወይ እኔ ልቀመጥና አብራት ሄደክ አውራቸውና ጋሽዬ ቤት ልብስ ይዛ
ለምን አትመጣም?
ችግር የለበትም፣ አያስፈልግም። ጋሼም ለምንድን ነው የምታስጨንቃቸው ጋሼን ራሱ?
አዎ ለምን መሰለሽ፣ ልክ ነው።
አሁን
እንሂድና ወይ ከጋሽዬ ጋር አብሮሽ ሂጂና ጋሽዬ አውርቷቸው በዛው ይቅርታ መጠየቅ ካለበት ይቅርታ ጠይቆ
ለአንተ ጥፋት ደግሞ ጋሼ ለምንድን ነው ይቅርታ የሚጠይቀው?
ችግር የለም። እኔ እንትን እልለታለሁ። እኔ እንትን ብዬ አስተካክለዋለሁ።
እኔ እኮ የምኖረው ከአንተ ጋር ነው አይደል እንዴ?
እሺ እኔ ልቅ ይቅርታ ልጠይቃቸው።
አንተ ላጠፋው ደግሞ ጋሼን ለምንድን ነው ዝቅ የሚሉት ጋሼ?
እሺ እኔ ይቅርታ እጠይቃለሁ። ችግር የለውም። እኔ እሄዳለሁ።
በቃ
ጋሼ በቃ ደህና ዋሉ። እኔ ልሂድ እኮ በቃ ነገርኩህ እኮ።
ምን ይዘሽ ትመጫለሽ? ይዘሽ ትመጫለሽ ነው ልብሱ ምናምን ሻንጣ፣ ቦርሳ በቃ
እኔ ስላልገባ ነው ሀሳቧ። ወይ አንተ ወይ እኔ አብረን እንሂድ።
በቃ አንዳችን እኔ እሄዳለሁ።
ጋሼ አይሆንም ጋሼ ቁጭ ይበሉ።
በቃ ሂዱ፣ አብራችሁ ሄዳችሁ ያለውን ከቤተሰቡ ተስማምተናል እንዲህ እንዲህ ብለሽ ጨርሰሽ፣ ልክ ነው። ቅድመ ተናገርሽው ትክክለኛ ነው። ቤተሰብ እስካሁን ቤተሰብ ጋር ነበርኩኝ። ቤተሰብ ሳያውቅ አሁን እኔ እናንተ እንትን ብንል ጥሩ አይሆንም። ግን ችግር ያለው ነገር ከሆነ እንጃ ብቻ የኔ ልጅ ችግር ካለው ማለት ነው
እኮ ወይ ጋሽ አንተ ሄደህ እኔ ልሁን በቃ
ውስጥሽ ላይ ችግር ኖሮ
ቁጭ በል እባክህ። አንተም ጋሼም ቁጭ በሉ። ለምን ታስቸግራቸዋለህ ጋሼ? ቆይ በዚህ እድሜያቸው ለአንተ መንከራተት አለባቸው?
ችግር የለም። እኔ ለሁለታችሁ ማቺ ነኝ። እኔ ለሁለታችሁ ማቺ ነኝ። ምንም ችግር የለም። የእናንተ ችግር እኔ ይሸከማለሁ። ምንም እኔ አይከብደኝም። እኔ አትከብዱኝም። እናንተ ብቻ ሰላም ሁኑልኝ። አሁን አንቺ ውስጥሽ ላይ ግን ሩትዬ ግልጽ ያልሆነ ነገር እንትን ልትይ ከሆነ ምናልባት እኔ እንትን እቀየምሻለሁ። የእኔ ልጅ ይዘሽ እንድትመጪ ነው የምፈልገው
እኮ ይሄንን ለማድረግ አንቺ ለማሳመን ቤተሰብሽን እነሱ እምቢ ሊሉሽ ይችላሉ። እምቢ ከሚሉሽ ደግሞ እኔ አብሬሽ ልሄድና አንድ ላይ ብናናገራቸው
እኔ እበቃለሁ፣ ችግር የለውም።
ትመጪያለሽ?
እበቃለሁ፣ እኔ ብቻዬን እበቃለሁ። እነሱን ለማስረዳት ጋሼ እሱ መምጣት አይጠበቅም።
በቃ እሺ፣ ትመጣለች። ችግር የለውም።
ስለዚህ ቁጭ በል በቃ።
በቃ ሸኛት። ትመጣለች። እመጣለሁ ብላኛለች
እኮ ወይ አንድ ላይ እንሂድ በቃ እሺ በይና ሩታ እኔ ላናግርልሽ። እሺ ምናልባት እኮ ጋሼ እሷ እኮ ውስጧ ስለሚፈራ እኮ ነው። እሷ እዚህ መምጣት እኮ ትፈልጋለች። ከእኔ ጋር መሆንን ትፈልጋለች።
አውቃለሁ አውቃለሁ። እንትን ገብቶ ነው በሁለታቸው ባህል ወረኛ ገብቶ ነው እባክህ
እኮ አሁንም እዛ ብትሄድም ጋሼ በቃ ያሳምነዋት ያስቀምጧታል ነው። ከዚህ ሁሉ ግን ወይ አንተ ወይ እኔ እንሂድ።
የኔ ምንም ችግር የለም። የኔ እንትን ትበለኝ፣ አያገባህም አያገባህም። በቃ አሁን አንተም ሄደህ ሌላ ተካራ ልትፈጥር አይደለም፣ ሌላ ችግር ልትፈጥር አይደለም። እሷ እንዳመሏ እንደ ጸባይዋ መጀመሪያ እንዳቀራረበ አሁን ልጆቹን አረጋግተሽ በእንደዚህ አይነት ነው በእንደዚህ አይነት ነው እኔ በቃ አለ አይደል?
ትክክል ነው። ሲጀመር ሊያናግሩት አይችሉም። እሱ ለመጣ ነው የሚሉት።
ንግግሮችን አንቺ በፍቅር ልጆቹ
ባለፈውም ባደረገው ነገር ቂም ይዘውበታል። አንደኛ፣ ሁለተኛ ደግሞ አሁንም እንደዚህ ሆነው ስለወጡ በቃ ተናደው
በተለይ የትንሹ ልጅ አውሩ፣ የትንሹ ልጅ አውሩ። ትዳር
ጋሼ እኔ እኮ እነሱ እኮ በእኛ መሀል አያገባቸውም እኮ ጋሼ።
አያውቁም። ህፃን
የሚያገባው እናት አባት ቤተሰብ ነው በቃ ሊያገባው የሚችለው እንጂ እሷ እነሱ እኮ ወንድሞቿ እንኳን አይደሉም ጋሼ። ዝም ብሎ ዘመድ
ቤተሰብ ናቸው። ቤተሰብ እኮ ትክክለኛ ነው። ቤተሰብ እውነት አላቸው።
ዘመዴ ስለኔ አይመለከተውም
እውነት አላቸው። እውነት አላቸው።
አይደለም እነሱ ማስፈቀድ አይጠበቅብኝም ነው ሩታ። እኔ ይሄን አንቺም እነሱን ማስፈቀድ አይጠበቅብሽም እኮ በቃ አሁን ያለሽበት ቤት እናት አባት መናገር ከዛም በኋላ ደግሞ በቃ ልመለስ ነው ብለሽ ጠይቀሽ መምጣት ነው የተሻለ የሚሆነው። ሩታ
ለእነሱም ቢሆን ተናግሬ ነው።
ተናገሪያቸው። የትንሹ ልጅ አስረጂው። ትዳር ነው። እኔ ትዳር ጓደኛዬ ነው። አንተ ትዳር አትሆነኝም። ግልጹ ንገሪው የኔ ልጅ ግልጹ ንገሪው ልጁ። እኔ ግልጹ ልነግረው ልጁ ይቀየመኛል። አንቺ ካመጣሽ በኋላ ትቀየምኛለሽ ብዬ ነገሩን ውጭ ነው እንትን አልኩት፣ እኔ አላስቀየምኩትም። እና አንቺ አስረጅ በሚገባቸው አይነት አስረጃቸው። ከዛም ዛሬ እንትን ካልሽኝ እኔ እንትን ላለው ችግር ካለ እኔ እቀየምሻለሁ። እኔ ልጅ እኔ አቆጣሻለሁ። ባልቀየሽምሽ እቆጣሻለሁ። በቃ ውስጤ ይቆጣል። እኔ ልጆቼ ምንም አይንካብኝ። እኔ በልጆቼ ምን ለምን እቆጣለሁ? ክፉ አይንካብኝ እና በቃ አንተ ትሂድ፣ በቃ ታምጣ አይደለም አንተ አትሂድ፣ አብርሃም፣ አንተ ቁጭ በል።
በቃ ቁጭ በል
አንተ ደግሞ ሄድክ ሌላ እሷ እንደ ጸባይዋ ታስተካክለው ነገሩ ትመጣለች። በቃ አይደለ በቃ አዎ፣ በቃ ነይ ነይ፣ በቃ ነይ። ችግር ያለ ነገር ከሆነ ነገር አይ ሌላ ችግር ይፈጥሩብኛል ከሄድኩ በኋላ አልመጣም የሚልት ከሆነ ይሂድ። ሌሎቹ እንኳ ሌላ የምትይዘው ሰው አለ። እኔ ላለ አልሂድ፣
ማንም አያስፈልግም። የባሰ ችግር ነው የሚፈጠረው።
እሱ ይሂድ ይሂድ ከአንቺ ጋር
አያስፈልግም። እሄዳለሁ።
እሺ ጋሼ ይሂድ፣ ይኸው እሱ ይሂድ።
ልሂድ እኔ
ጋሼ አይሆንም፣ ግድ የለዎትም ጋሼ፣ እዚህ ሁኑ።
ትመጫለሽ?
እኔ ብሄድ ይሻላል።
ትመጫለሽ?
አሳውቆታለሁ ጋሼ። እሺ
እንጠብቅሻለን። እዚሁ ነው የምንጠብቅሽ ሩታ። ዛሬ እንቅልፍ አንተኛ እንቅልፍ አንተኛም፣ እዚሁ ነው የምንጠብቅሽ።
ደውዪ።
እሺ በቃ አሳውቃለሁ። እንደውም
ነይ ነይ ልጄ።
ጋሼ ቀና በል፣ ችግር የለም ጋሼ። በቃ ደህና ዋሉ፣ ተመለሱ።
በቃ እሺ። እኔም ውስጥ አይክፋ።
በቃ ቻው፣ ልሂድ።
ሳርቀናል ተጣልተን ከአንዴም ሁለት ሶስቴ እየተበደልኩኝ ይቅር በስብሴ ሰው አይልም ነበር አስታራቂ ምቱን ሰማይሽን ቢያውቀው በኔ ቦታ ገብቶ አብሮ መኖሩን ለኛ ካላለልን እስኪ እንሞክረው ደግሞ ተለያይተን አብሮ መኖሩን ለኛ ካላለልን።